በባህር ዳር ከተማ አስተዳደር ያለአግባብ የትምህርት ክፍያ ጨምረው ከነበሩ ትምህርት ቤቶች ውስጥ 26ቱ ማስተካከላቸውን የከተማ አስተዳደሩ ትምህርት መምሪያ አስታውቋል። ቀሪዎቹ ትምህርት ቤቶች ክፍያቸውን እንዲያስተካክሉ እየተሰራ መሆኑንም መምሪያው ገልጿል። ለበለጠ ጥላውን ዘገባ ወሰኔ መኩሪያ።
በባህር ዳር ከተማ አስተዳደር 46 አንደኛና 10 ሁለተኛ ደረጃ የግል ትምህርት ቤቶች እንደሚገኙ ከከተማ አስተዳደሩ ትምህርት መምሪያ የተገኘው መረጃ ያመለክታል። በከተማ አስተዳደሩ የሚገኙ የግል ትምህርት ቤቶች የትምህርት ተደራሽነት እንዲስፋፋና ተወዳዳሪ ተማሪዎችን በማፍራት ከፍተኛ አስተዋጽኦ እያበረከቱ መሆኑም ተገልጿል። የግል ትምህርት ቤቶች የትምህርት ቤት ክፍያ መጨመር ሲፈልጉ ከግንቦት 30 2016 ዓ.ም በፊት ወላጅን በመወያየትና ስምምነት ላይ መድረስ እንዳለባቸው መምሪያው አስታውቋል። ነገር ግን 28 የግል ትምህርት ቤቶች ይህን ሳያደርጉ ክፍያ ጨምረዋል። የጨመሩትን ክፍያ እንዲያስተካክሉ የከተማ አስተዳደሩ ትምህርት መምሪያ ባለሀብቶችና ተወካዮቻቸውን ማወያየቱን አሚኮ መዘገቡ ይታወሳል። በዚህ መሰረት ከ28ቱ ትምህርት ቤቶች መካከል 26ቱ ትምህርት ቤቶች የጨመሩትን ክፍያ ማስተካከላቸውን የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም ሸቴ ተናግረዋል።
ክፍያ ጋር ተያይዞ የተነሳው ወደ 28 ትምህርት ቤቶች ናቸው አስቸግረውን የነበረ። በዚህ አጋጣሚ እነዚህን ከ28ቱ ትምህርት ቤቶች 26 ትምህርት ቤቶች አስተካክለዋል። እነዚህ 26ቱን ትምህርት ቤቶች የህዝቡን ሮሮና መንግስት ያላቸውንም ሰምተው በማስተካከላቸው በዚህ አጋጣሚ ማመስገን እፈልጋለሁ።
ሁለቱ ትምህርት ቤቶች ያለአግባብ የጨመሩትን ክፍያ ለማስተካከል ፈቃደኛ አለመሆናቸውን የገለጹት መምሪያ ኃላፊው ክፍያቸውን እንዲያስተካክሉ እየተሰራ መሆኑንም አስረድተዋል።
ሁለቱ ትምህርት ቤቶች ግን አየለችና ቤዛ ብዙሃን አሁንም ገና ብዙ ፍትጊያ የሚጠይቅ ነው። እሱንን እንግዲህ የህግ አግባቡን ተከትለን በየትኛውም አግባብ ሳያስተካክሉ አይቀጥሉም። የህግ ባለሙያዎች አሉ፣ የጸጥታ ኃይል አለ። እነሱ ትክክል አለመሆናቸውን ደግመን ደጋግመን ነግረናል። የሚያነሳሱት ትክክለኛ ያልሆነ ውሃ የማያነሳ ነገር የሚያነሳሱት ነገር አለ። እሱ አይሰራም። ህዝብ እያለቀሰ በዚህ ኑሮ ውድነት ላይ መጨመር መቻል ስለሌለበት እሱ እናስተካክላለን ማለት ነው።
አቶ ኃይለማርያም በእነዚህ ትምህርት ቤቶች ልጆቻቸውን የሚያስተምሩ ወላጆች ያለአግባብ የተጨመረውን ክፍያ ባለመክፈል ከተማ አስተዳደሩን ማገዝ እንዳለባቸው መክረዋል።
ከህብረተሰቡ የሚጠበቀው እንግዲህ ማገዝ መቻል አለበት፣ መብቱን ማስከበር መቻል አለበት ህብረተሰቡ። መንግስት ብቻው ማስከበር አይችልም። ስለዚህ ህብረተሰቡ ከመንግስት ጎን ሆኖ ትክክል ያልሆነ ጭማሪ ስለሆነ ተው ማለት መቻል አለበት፣ መክፈል የለበትም። እንግዲህ ሌሎች ሲያስተካክለው እነዚህ ሁለት ትምህርት ቤቶች ብቻ የሚቀሩበት በየትኛውም አግባብ ተገቢነት የለውም። ስለዚህ እዚህ አካባቢ የሚያስተምሩ እዚህ ትምህርት ቤቶች የሚያስተምሩ ወላጆች እየጠየቁ ነው። አሁንም እኛ ድረስ እየመጡ እየጠየቁ ነው። እኛ ስራችን ብለን ይዘናል። ምክንያቱም የመልካም አስተዳደር ችግር ነው፣ እሱ ማስተካከል አለብን ብለን እየሰራን ነው። ስለዚህ ህብረተሰቡ ከመንግስት ጎን ሆኖ ማገዝ መቻል አለበት።